ብዙ ጊዜ ጠላቴ እኔ በመልክ አላውቀውም፣ በትዝታ ነው የማውቀው። ከሄደ በኋላ ጀርባዬን ሲወጋኝ፣ መንገድ ላይ ቆሞ ሲጠብቀኝ ጓደኛዬ ነው የሚመስለኝ። አብሮ አደጌ፣ ሀሳቤ፣ ተቆርቋሬ፣ የራዬ አብሮ ሰራተኛ፣ ትዳሬም የብዙ ነገሬም አለኝታ ነው የሚመስለኝ። ግን ጠላቶቻችሁን በመልክ መረዳት ምን ያህል ሊጠቅም እንደሚችል እኔም አሁን ነው የገባኝ። ሰው እግዚአብሔር ሲገዛው፣ እግዚአብሔር ፍርሃት ውስጥ ሲሆን፣ ፈሪሃ እግዚአብሔር በህይወቱ ሲኖር፣ በህይወቱ የሚገለጠው ባህሪ እግዚአብሔራዊ ባህሪ ይሆናል። ሰው በአጋንንት እስራት ውስጥ ሲገባ፣ በመናፍስት ዓለም ተጽዕኖ ውስጥ ሲገባ፣ ከውስጡ የሚወጣውም ባህሪ፣ ከውስጡ የሚወጣውም ነገር የተገዛለት የመንፈስ ዓለም ስርዓት ነው ብዬ አስባለሁ። የእግዚአብሔርን ቃል መጠበቅ ያለብህ ከክፉ ፍላጻ፣ ጠላት ባንተ ላይ በስውር ከሚያደርገው ወጥመድ ልትጠበቅ የምትችለው በልብህ በምትጠብቀው የእግዚአብሔር ቃል ነው። የእግዚአብሔርን ቃል በልብህ ካልጠበቅክ ከሚዘረጋብህ፣ ከተዘጋጀብህ ወጥመድ፣ ከሚወነጨፍብህ ቀስት፣ ከሚቆፈርልህ ጉድጓድ ልታመልጥ አትችልም። ማምለጫህ አንድ ነገር ብቻ ነው፣ የእግዚአብሔር ቃል። የእግዚአብሔር ቃል ጥበቃህ ነው። የእግዚአብሔር ቃል ማምለጫህ ነው። የእግዚአብሔር ቃል መዳኛህ ነው። በዚህ ቦታ ሲናገር እንደዚህ ይላል። ምሳሌ መጽሐፍ የጻፈው ሰለሞን፣ በቤቴ መስኮት በኩል ወደ አደባባይ ስመለከት ከጎበዛዝት መካከል አንድ ማስተዋል የጎደለውን ወጣት ልጅ አየሁት ይላል። ስለዚህ ማስተዋል የጎደለው አንድ ወጣት ልጅ ነበር። ነገር ግን ከማህበረሰቡ ጋር ተቀላቅሎ normal ህይወት የሚመራ ይመስላል፣ ግን ማስተዋል ጎሎታል ብሎ ይናገራል። እና መጨረሻው የሆነው ነገር ምንድነው? እንደ በሬ መታረድ። የመጨረሻው የሆነው ነገር ምንድነው? እንደ ውሻ መታሰር። መጨረሻ የሆነው ነገር ወፍ በወጥመድ እንደምትያዝ እንደዚሁ መያዝ። ስለዚህ የብዙዎቻችን ለሞታችን፣ ለባርነታችንና ላልተገባ ነገር መያዛችን ምክንያት የሚሆን ጉዳይ አለ። ያ ምክንያት የሚሆነው ጉዳይ ደግሞ በዋነኛነት የአእምሮ ጉድለት፣ የማስተዋል ጉድለት፣ የእግዚአብሔርን ቃል በህይወታችን ካለማኖራችን የተነሳ የሚመጣ ጉዳይ ነው። ይሄን ነው የሚናገረው። ለምንድን ነው ከእድሜ በፊት የምትሞተው? ለምንድን ነው ከእድሜ በፊት ለባርነት የምትዳረገው? አንተ ሊይዝህ የማይገባ፣ እኔን ሊይዘኝ የማይገባ ነገር ለምንድን ነው የያዘኝ? ለምንድን ነው ባሪያ የሆንኩት? ልገዛለት ለማይገባኝ ነገር የተገዛሁለት፣ ልሞትበት በማይገባኝ ጉዳይ የሞትኩት፣ ከዛም ሲቀጥል ደግሞ ነፃነት አጥቼ በሆነ ሁኔታ ውስጥ ብቻ እንድቀር የሆንኩበት ምክንያት ምንድን ነው? ይሄ ልጅ መጨረሻ ላይ እንደ በሬ ሊታረድ፣ ከዛም እንደ ውሻ ሊታሰር፣ ከዛም ደግሞ እንደ ወፍ በወጥመድ ሊገባ የሆነበትን ምክንያቱን ሲናገር ማስተዋል ጎሎታል አለ። ምናልባት ልብስ አለው፣ ብር አለው፣ ጫማ አለው፣ እንደ ሌሎች ሰዎች ይወጣል ይገባል፣ ግን ማስተዋል የለው። ብዙ ነገር ቢኖረውም የሌለው ማስተዋል ግን በአደገኛ ሁኔታ ለሞት አሳልፎ እንደሰጠው በዚህ ቦታ ላይ ይናገራል። የጠላቶቻችሁን መልክ መረዳት ነው። የአሳቹን መልክ መረዳት ነው። ሁልጊዜም እንድንሞት የሚፈልግ ጠላት እንዳለብን ነው ማወቅ ያለብን ነገር ቢኖር ሁልጊዜም እንድንዋረድ፣ ባሪያ እንድንሆን፣ ከሰው ሁሉ ከክብር ጎለን እንድንቀር፣ እንድንኮታኮት የሚፈልግ ጠላት አለ። ይሄ ጠላታችን ከኛ ጋር ያለው ጦርነት፣ ከኛ ጋር ያለው ጠላትነት ደግሞ የአንድ ሰሞን አይደለም። ወይ እኛ ወደ ጌታ እስክንሄድ ወይም ደግሞ ጌታ ወደ እኛ እስኪመጣ ድረስ ሁልጊዜ ጠላታችን ከኛ ጋር ያለውን ጦርነት ይቀጥላል። መታወቅ ያለበት ነገር ቢኖር ጠላት ያለብን ሰዎች ነን። ከመቼ መቼ ወደቁ፣ ተሰነካከሉ፣ ህይወታቸው ተበላሸ ብሎ የሚፈልግብን ጠላት አለ። ምክንያት የሚፈልግብን ጠላት አለ። ሊያዋርደን፣ ሊገለን፣ ከክብር ሊያጎለን፣ ጊዜያችን በፊት እንድንወድቅ ምክንያት ሊሆን የሚሰራ አለ። ይሄ ጠላታችን ደግሞ አይስክሬም እየሸጠልን፣ ማኪያቶ እየጋበዘን ወይም ደግሞ እንደዚህ አይነት ነገሮችን እያደረገ እኛ አይመስለን። የምንጠብቀው ጠላታችን ልክ እንደ Walking Dead ያፈጠጠ ያገጠጠ ውሻ ክራንቸው የረዘመ ቀንድ ያለው እና በጣም ጥቁር አስፈሪ ምናምን የሆነ፣ ጥፍሩ ረዣዥም የሆነ ጠላት ነው የምንጠብቀው። በዚህ ቦታ ላይ ይሄን ጎበዝ፣ ይሄን ማስተዋል የጎደለን ወጣት፣ ይሄንን ከመኳንንት መካከል የተገኘውን ልጅ ያሳተችው ሴት ምን አይነት character ነው የነበረባት፣ ምን አይነት ባህሪ ነበረባት ብላችሁ ስትመለከቱ በጣም ትገረማላችሁ። ይሄ character በሴቷ ላይ የተገለጠው character በአባቷ በአጋንንት ላይ የተገለጠ፣ በሰይጣን ላይ የተገለጠ character። ልክ ጃኬት ያለውን ሰው እና የሌለውን ሰው እንደምታየውና እንደምትለየው ማስተዋል የሌለውም ሰው የመንፈስ ዓለም ሲከፈት ታውቀዋል። በአካል ዓለም ስርዓት ላታውቀው ትችላል። አይኖች ተከፍቶ ግን የመንፈስ ዓለም ስርዓትን ስታየው ልክ ማስተዋል ያለው ሰው ልክ ጃኬት እንዳለው ሰው ይታወቃል ማለት ነው። የመጀመሪያው የጠላታችን መልክ የተዘጋጀ ጠላት እንዳለብን ማወቅ በጣም ጠቃሚ ነው። ጠላታችን የተዘናጋ ጠላት አይደለም፣ የተዘጋጀ ጠላት ነው። ለወቅቱ፣ ለጊዜው፣ ለእያንዳንዱ ግለሰብ በባህሪውና በመልኩ በእውቀቱና በመንፈሳዊ ደረጃ ልኩ ታጥቆ የሚወጣ ጠላት ነው ያለ። ከዚህ ማታም ነገም ከነጎዲያም በሚገጥመን የህይወት መንገድ ላይ የሚጠብቀን ጠላታችን የተዘናጋ አይደለም፣ የተዘጋጀ። የተዘጋጀን ጠላት ተዘናግታ አትችለው። የታጠቀን ጠላት አውልቃ አትችለው። የሚጠብቅ ጠላት ታጥቆ ነው። ስለዚህ አንተ ደግሞ በኤፌሶን መጽሐፍ ምዕራፍ 6 መሰረት የእምነት ጋሻን ይዘህ፣ መንፈሳዊ ጥሩርን ለብሰህ፣ አስፈላጊውን ዝግጅት አድርገህ በእግዚአብሔር ቃል ታጥቀህ ካልወጣ በስተቀር ዝም ብለህ ከወጣ ትበላለህ። ዝም ብለህ ከወጣ በወጥመድ ትገባለህ። ስለዚህ ሁልጊዜ ክርስቲያኖች የነቁ እንዲሆኑ መጽሐፍ ቅዱስ እንደሚያስተምር፣ የተዘጋጃችሁ ሁኑ ተብሎ እንደተጻፈ መጽሐፍ ቅዱስ እንደሚያስተምር፣ መዘጋጀት ያለብህ እሁድ ልታገለግል ወይም ማክሰኞ ቃል ልታካፍል ሳይሆን የተዘጋጀብህ ጠላት አለ። ሁልጊዜ በአንተ ህይወት፣ በአንተ ቤት፣ በአንተ መንገድ ላይ ከክብር ሊያጎልህ፣ ከህይወት ሊያጎልህ፣ ቤተሰብን ሊበትን፣ አገልግሎትን ሊያስቆም፣ እድገትን ሊገታ የሚሰራ፣ የሚያስብ፣ በቂ ዝግጅት አድርጎ የሚወጣ አጋንንት እንዳለብህ ማወቅ አለብህ። የመጀመሪያ የጠላቶቻችሁ መልክ በበቂ ሁኔታ ተዘጋጅተው ነው የሚወጡት። ካስታወሳችሁ ጌታ ኢየሱስ ክርስቶስ 30 ዓመት ኖረ፣ ቆመ፣ ጸለየ፣ ጨረሰ። ልክ ሲርበው ጠብቆ መጣ ይላል። መቼ መምጣት እንዳለበት፣ በስንት ሰዓት ቢመጣ፣ በምን አይነት ሁኔታ ውስጥ ቢመጣ፣ በዛ ሁኔታ ውስጥ ደግሞ ምን አጀንዳ ይዞ ቢመጣ በእርግጠኝነት ጠላትህ ሊይዝህ ሊጥልህ እንደሚችል ያስባል። ለዚህ ነው ጌታ ኢየሱስ ክርስቶስን 30 ዓመት በምድር ላይ በነበረው ቆይታ ያልፈተነው አጋንንት፣ ያልፈተነው ሰይጣን ልክ ጾም ጸሎት ሲጨርስ መጣ። መንፈሳዊ ነገር ላይ active መሆን ሲጀምር መጣ። ወደ ታየለት ነገር ሊገባ ሲል መጣ። ለዚህ ነው ሁልጊዜ መታወቅ ያለበት ነገር ምንድን ነው? ቃል ማንበብ ከጀመርክ፣ መጸለይ ከጀመርክ፣ ወደ እግዚአብሔር ቤተ ክርስቲያን መምጣት ከጀመርክ፣ ከቅዱሳን ጋር ህብረት ማድረግ ከጀመርክ፣ በውስጥ ያለውን መንፈሳዊ ዓላማ activate ማድረግ ከጀመርክ የሚመጣ ጠላት አለ። ያ time ያ ጊዜ ላይ የሚዘናጋ ጠላት እንዳይመስል ያለ ሁልጊዜም አንተ ስትዘናጋም ስትዘጋጅም ሁልጊዜም stand by ሆኖ ታጥቆ በሚገባ ሁኔታ እንደሚሰራ መታወቅ አለበት። ለዚህ ነው ኢየሱስን ሲርበው ጠብቆ፣ ምክንያቱም ሲከታተለው ስለነበረ በውስጡ ያለውን ነገር ማውጣት መናገር ከጀመረ ምን አይነት ተጽዕኖ መፍጠር እንደሚችል በሚገባ ያውቅ ስለነበረ መጣ። ጠላቶቻችሁ መልክ ምንድን ነው? ጠላቶቻችሁ ያልኩት እናንተ በፈለጋችሁት ማየት ትችላላችሁ። መልክ ምንድን ነው? የመጀመሪያ የሚፈልገው ገንዘብህን አይደለም። የሚፈልገው ያንተን የሆነ አቅምህን፣ እውቀትን፣ potential ን አይደለም። አጋንንት የሚፈልገው በዋነኛነት ያንተን ትኩረት ነው። ትኩረትን ካገኘ ገንዘብን እንደሚያገኝ ያውቃል። ትኩረትን ካገኘ እውቀትን፣ potential ን፣ አቅምህን እንደሚያገኝ ያውቃል። የነገር መግቢያ በሩ ትኩረት እንደሆነ በትክክል ያውቃል። ስለዚህ ጎዳና ላይ መውጣት ብቻ በቂ አይደለም። መልበስ ብቻ ማጌጥ ብቻ በቂ አይደለም። ሰዓቱን ጠብቆ መውጣት ብቻ በቂ አይደለም። በቂ አይደለም። ትኩረት የሚባል ጉዳይ አለ። ገብቶሃል ወይ? በሀሳብ ሄደሃል ወይ በተለያየ ነገር ውስጥ ሆነ ስታልፍ ሳለ ለተዘጋጀችበት ዓላማ እንትያዝላት ከተፈለገ ድምፅ ማሰማት አለበት። ምክንያቱም ትጮኻለች ብሎ ሲል ልጁ በመንገዱ ነበር የሚሄደው። ማነው የሚጮኸው ብሎ ዞራል። ዞር ብሎ ሲያያት miniskirt ን ያደረገችው ፈገግ ትላለች፣ ማንንም አትፈራም ምናምን ይላል። አሁን ባይምሯችሁ የሆነች ልጅን እንድትስሉ አይደለም የምፈልገው። ባይምሯችሁ የምትስሉት የአጋንንት ዓለምን ነው። የጠላቶቻችሁ አንዱ መልክና ዋነኛው መልክ attention ኣችሁን መስረቅ ነው። ትኩረታችሁን መስረቅ ነው። ትኩረታችሁን ከቃል ላይ አንስታችሁ ሌላ ጉዳይ ላይ እንድታደርጉ ማድረግ ነው። ትኩረታችሁን ከአገልግሎት ላይ እንድታነሱ ነው። የትኩረት አቅጣጫችሁን ከለወጣችሁ በእርግጠኝነት ያሰባችሁትን ነገር ራሱ መፈጸም አትችሉ። ዋና ነገር ነው ትኩረት። ከቤት የወጣችሁለትን ነገር እንኳን አትፈጽሙ። ትኩረታችሁ በጣም መሰረታዊ ነገር ነው። የ100 ሜትር ሯጭ ትኩረት የሚያደርገው መሬቱን ይዞ መስመሩ ላይ እንደሆነ ልክ እንደዛ ትኩረታችሁን ከራያችሁ ላይ፣ ከአገልግሎታችሁ ላይ፣ ከቤታችሁ ላይ፣ ከልጆቻችሁ ላይ፣ ከቤተሰባችሁ ላይ፣ ከመንፈሳዊ ሕይወታችሁ ላይ አንስታችሁ ሌላ ቦታ ላይ እንድታደርጉ ያደርጋል። ልክ እንደዚህ ነው። ቤተክርስቲያን ትመጣለህ፣ ቃል ልማር ትላለህ፣ ህይወቴ መለወጥ አለበት ብለህ ቤተክርስቲያን ትመጣለህ። ከዛ እዚህ ትቀመጥና አንድ ጯሂ ይመድብልሃል። ገብቶሃል? እቺ ትጮህብሃለች። ከዛ በኋላ ሉቃስን ፈልገ የመጣ ሰውዬ ከጥቂት ሳምንታት በኋላ ሉቃስንም ማርቆስንም ማቴዎስንም አልፈልጋቸውም፣ እኔ እሷን ነው የምፈልገው ትላለህ። ማወቅ ያለብህ ነገር ቢኖር አጋንንት ማንንም አይፈራም። ማንንም አይፈራም። ጩኸታም ነው። ይገርምሃል። ደግሞ ይጮሃል። በሁለቱ ነው የሚጮኸው። ሳያስነካም በፊት ይጮሃል፣ ካስነካም በኋላ ይጮሃል። ማኖ ሳያስነካም ይጮሃል። I miss you, I kiss you ብሎ ይጮሃል። ከዛ በኋላ ደግሞ ሳመኝ ብሎ ይጮሃል። የማይፈራ፣ ማንንም የማይፈራ፣ ለማንም submit የማያደርግ፣ ለማንም የማይታዘዝ character ና መንፈስ ካየ ከ devil submit የማያደርግ፣ ማን አለብኝ የሆነ፣ ለቤተ ክርስቲያን፣ ለቤተሰብ፣ ለመንግስት፣ ለማንም እኔ ነኝ ብሎ የሚል character ካየ ቤተ ክርስቲያን ውስጥ ወይም ደግሞ በህይወት መንገድ ላይ ይሄ ባህሪ ይሄ መልክ ያጋንንት። ምክንያቱም የእግዚአብሔር ቃል እንደሚናገር የእግዚአብሔር መንፈስ ራስን የመግዛት መንፈስ፣ የጩኸት መንፈስ አይደለም፣ የሁካታ መንፈስ አይደለም። የእግዚአብሔር መንፈስ ያለበት ሰው ራሱን ይገዛል። ማን አለብኝ አይደለም። ለመንግስት ይገዛል፣ ቤተሰቦቹን ያከብራል፣ ቤተክርስቲያን መሪዎቹ ይታዘዛል። አጋንንት ያለበት ወይም ደግሞ አጋንንታዊ ባህሪ የሚገለጥበት ሰው ካየ ማን አለብኝ በፍጹም ለየትኛውም ሁኔታ ለየትኛውም authority submit ማድረግ አይፈልግም። እዚህ ቤተክርስቲያን ስትመጣ የትም ቤተክርስቲያን ሂድ፣ ልክ እንደዚህ ታጥቆ የሚወጣ መፍዙዝ አለ፣ አጋንንት አለ። ታጥቆ ሊገልህ፣ ሊያርድህ፣ ባሪያ ሊያደርግህ የሚመጣ አጋንንት አለ። ይሄን ማወቅ በጣም ጥሩ ነው። የጠላቶቻችሁ ባህሪና መልክ ዙረታ በፍጹም አድራሻ የለው። በፍጹም አድራሻ የለው። የምትዞሩ ሰዎች ስሙኝ። የሚዞሩ ሰዎች የሰይጣን ሚዜዎች ናቸው። With no reason ጠዋት ከቤት ወጥተህ ቀኑን ሙሉ ዞረህ ወደ ቤት የምትገባ ከሆነ አትጠራጠር፣ የሚገለጥብህ አንዱ የአጋንንት ባህሪ ዙረት ነው። የሚውጠውን ፈልጎ ይዞራል፣ በእናንተ አይልም፣ ይዞራል ነው የሚለው። ይሄ ዙረት የአጋንንት character፣ የአጋንንት ባህሪ፣ ማናለብኝነት የአጋንንት ባህሪ፣ አመጽ ነው የአጋንንት ባህሪ ነው። የነገር መገኛ የት እንደሆነ፣ የሚፈልገው የት እንደሚገኝ ያውቃል። አይምሮ የጎደለው ሰው ሁልጊዜ መገኛው የት እንደሆነ ያውቃል። አይምሮ የጎደለው ሰው ጊዜ መገኛው ማኪያቶ ቤት። አይምሮ የጎደለው ሰው ሁልጊዜ መገኛው አደባባይ ነው። እዚህ ቦታ ላይ አንድም ቦታ እልፍኝ ውስጥ ፈለገችው የሚል ቃል የለም። ሰው በሩን ከዘጋ ወደ እልፍኙ ከገባ ባለ አይምሮ ነው። መንገድ ላይ የማገኘው ሁሉ መንገደኛ አይደለም። እስከ ዛሬ የሚመስለኝ መንገደኛ አይደለም። እግዚአብሔር purposely አንድ ሰው ወደ አንተ ከላከ አጋንንትም purposely ሰው ይልካል። ከእግዚአብሔርም ተልኮ አንድ ነቢይ ወደ አንተ የሚመጣ ከሆነ ከአጋንንትም ተልኮ ሰው ይመጣል አንተ ጋር። ስለዚህ ማወቅ ያለብህ ነገር ምንድነው? መንገድህ ላይ የምታገኛቸው ሰዎች በጠቅላላ መንገደኞች ብቻ እንዳልሆኑ እወቅ። ስትሳፈር ባስ ውስጥ ገብተህ አጠገብህ የተቀመጠ ሁሉ ተሳፋሪ እንዳይመስል። ፕሮግራም ተጭኖ ታጥቆም ይወጣል፣ ታጥቆም ይወጣል። ልክ አንተ መጽሐፍ ቅዱስ ይዘህ ማስታወሻ ደብተር ይዘህ ቤተክርስቲያን ስትመጣ ልክ እንደዚሁ ታጥቀህ እንደመጣ ታጥቆም ይመጣል፣ አጠገብህ ይቀመጣል። የሚገርም በየትኛውም ዘመን የተሳመ መጨረሻው ሞት። መጽሐፍ ሲናገር ይሁዳም ኢየሱስን ሳመዋል። የአመፃ ልጅ ነው እሱ። የተሳመ መጨረሻው ሞት ነው። ይኸውልህ የጠላት ሌላኛው መልክ ምንድነው ታውቃለህ? ለክብሩ ግድ እንደሌለው፣ ለክብሩ ግድ የለውም። ክብርህን አንተን ለማስጣል እሱ ምንም ነው የሚሆነው። አተላ የሚጠጣ ከሆነ ይጠጣል። አይደለም ካቲካላ አተላ ቱቦ ስር ይገባል። የማያረገው ነገር የለም። ጠላቶቻችሁ ከሚደበቁበት መደበቂያ አንድ ሃይማኖት ነው። በጣም ሃይማኖት ላይ አንደኛ ናቸው። የጠላቶቻችሁ ሌላኛው መልክ ባለጠጋ ነኝ ይላል፣ ባለጠጋ አረጋለሁ ይላል። ለዚህ ነው devil Christ ጋር ሲመጣ እንደዚህ ያለው፣ ይሄ ሁሉ የኔ ነው እሰጥሃለሁ አለ። ሀብታም መስሎ መቅረብ ባህሪው ነው። ከዛስ አመዳም ነው አድርጎ የሚሸኝ። የወፍጮ ቤት ፍየል እንኳን ካንተ ይበዛል። አሁን እየነገርኩህ ያለሁት ምንድን ነው? አጋንንት አንድም ቀን ከእግዚአብሔር ቃል ሐሳብ፣ ከእግዚአብሔር ፕሮግራም፣ ከዘላለም ሕይወት ሊነጥቀን ሲፈልግ አደኸያለሁ አይልም። ጴንጤ ከሆንክ በኋላ ምን ለውጥ አመጣ ነው የሚለው። እኔ ጋር ብትመጣ አበለጽግሃለሁ ይላል። ምን ለውጥ አመጣ ይላል። ይሄ አሁን እዚህ ትፎክታለህ በ6 ብር ሱሪ ወይም ደግሞ በሰልባጅ ይላል። እኔ ጋር ብትመጣ brand ነው ማለብስ ይላል። በእርግጠኝነት ነው የምነግርህ። ማታ ማታ ብቻ የሚፈልግሽ ከሆነ ቢምቢ ነው ግደዩ እንዳልኩሽ፣ ቤተ ክርስቲያንም ይሁን መንገድ ላይ አግኝቶሽ ከኢኮኖሚ አንጻር እንደሚያበለጽግሽ የሚነግርሽ መንፈስ ካለ እሱ ካጋንንት መጨረሻ ላይ ውድቀት አለበት፣ ሞት አለበት፣ ሀፍረት አለበት፣ ሽንፈት አለበት። ሌላኛው የጠላቶቻችሁ መልክ ሁልጊዜ ፕሮግራም ካላቸው ለጨለማ ነው ያላቸው፣ ለማታ ነው ያላቸው። ለቀን የሚሆን ፕሮግራም የለውም ጠላት። ጠላት ለማታ የሚሆን ፕሮግራም ነው ያለው። ከሰው ለምትሰወርበት ጉዳይ ነው ፕሮግራም ያለው፣ ለምትደበቅበት ጉዳይ ነው ፕሮግራም ያለው። እሱ ብቻ አይደለም። ሌላኛው የጠላቶቻችን መልክ ሰማይ ያለውን ጉዳይ definition ይቀይራል። እግዚአብሔር እርኩስ ነው ያለውን ቅዱስ ነው ይላል። እግዚአብሔር አመፅ ነው ያለውን ፍቅር ነው ይላል። በመሰረታዊ ደረጃ ከመንፈስ ዓለም ስርዓት የተማርከውን ልኬትና መለኪያ definition የሚያዛባ ከሆነ ካጋንንት ነው። በጣም effective communicator ነው ጠላቶቻችን። በጣም ምርጥ ተግባቢዎች ናቸው። ትዕቢተኛ፣ ጉረኛ፣ ደረቱን የነፋ ምናምን እንዳይመስልህ። Smart ናቸው። በጣም ጎበዝ ተናጋሪ ነው። እንዴት ቢናገር ሊያሳምን እንደሚችል ያውቃል። ለዚህ ነው ሰይጣን ሔዋን ጋር መጥቶ ያነጋግራት። እኛ ጠላት የሚመስለን ምንድን ነው? አይኑን አፍጥጦ ጥርሱን አግጥጦ በቁጣ በኃይል የሚመጣብን ነው የሚመስለን። I miss you, I kiss you እያለ እንደሚመጣ አናውቅም። የጠላቶቻችንን መልክ መረዳት በጣም important። ይሁዳ መቼ ይመስላችኋል ወደ ኢየሱስ የመጣው? ይሁዳ እኮ ከሰዎቹ ጋር ከተስማማ በኋላ ምቹ ጊዜ ይጠብቅ ነበር። ጠላት በኃይልህ፣ በአቅምህ፣ በትክክለኛው ሁኔታ አንተ upper hand ኡን ልትይዝ በምትችልበት ሁኔታ ወደ አንተ ይመጣል። ለዚህ ነው ከተስማማ በኋላ የተወሰኑ ቀናቶችን ምቹ ጊዜ እየጠበቀ ይሁዳ ያደባ ነበር። ከዛ ሰዎቹን እየመራ ይዞ የመጣው እኮ በቀን እንዳይመስል አላል በገበያ ህዝብ ተሰብስቦ ኢየሱስ እየሰበከ እያለ አይደለም የመጡት። ብቻቸውን ሆኖ ሳለ በማታ ደግሞ አትክልቱ አካባቢ ሆኖ ሳለ ወታደሮቹን እየነዳ መጣ። ይሄ የሰይጣን character፣ ይሄ የአጋንንት ዓለም character። ልክ ይሁዳ በማታ ወደ ኢየሱስ ወታደሮቹን ይዞ እንደመጣ፣ አሳልፎ ሊሰጠው እንደመጣ፣ ልክ እንደዚሁ የጨለማ ፕሮግራም፣ የቀን ያልሆነ ፕሮግራም፣ የአጋንንት ፕሮግራም። ጠላቶቻችሁ መልክ illusion character አላቸው። በጣም illusional የሆነ ሀሳብ ነው የሚነግሯችሁ። በህይወታችሁ በጣም dream ታደርጉትን ነገር እንደምትይዙትና እንደምትጨብጡት ይነግራችኋል። With no process። ሰይጣን ሊገድልና ሊያጠፋ ይመጣል እንደሚል መጽሐፍ። ነፍሰ ገዳይነት የአጋንንት ባህሪ። ለዚህ ነው ቃሉን በልብ ጠብቃል። ምክንያቱም የእግዚአብሔር ቃል test light ነው። Check ታደርጋለህ በቃሉ፣ እንዴት ነው ይሄ ነገር ብለህ። ቃሉ ከሌለ ግን በምን ታደርጋለህ? የተቋረጠ ኤሌክትሪክ ከመስራታቸው በፊት ሄደው check ያደርጋል። አይ power አለ ምናምን ይላሉ። ከሌለስ ይይዛሉ። ዝም ብለህ ከሄድክ ትያዛለህ። ጠላታችሁ lifetime ፕሮግራም ከእናንተ ጋር የለውም። Lifetime ጦርነት ነው ያለው። Lifetime ፕሮግራም የለውም። እስኪ ነጋ አለችው፣ የአንድ ማታ short time። ከዛ ሲቀጥል እንደዚህ አለችው፣ እንርካ አለችው። ለ emotion ብቻ፣ ለስሜት ብቻ። ጉዳዩ በህይወታችሁ የሚቀርብላችሁ ጉዳይ emotional part ኣችሁን ብቻ የሚያነቃቃው ከሆነ፣ መደበኛ በሆኑ የህይወት ጉዳዮቻችሁ፣ ፍሬያማና ዘላቂ በሆኑ የህይወት አጀንዳዎቻችሁ ላይ ምንም አስተዋጽኦ ከሌለው ካጋንንት ነው። ከእግዚአብሔር ዘንድ የሆነ ፍሬ ያለው፣ ቀጣይነት ያለው፣ ዘለቄታ ያለው፣ እውነት አለው። የመጣኸው ህይወት ፈልገህ ከሆነ እስከ መጨረሻ ከማንም ሰው ጋር ጓደኛ ስትሆን፣ ከማንም ሰው ጋር ወዳጅ ስትሆን ከመጣህለት ዓላማ አንጻር ነው ከአንተ ጋር መወዳጀት ያለበት።
የትኩረት አቅጣጫን ካስቀየረህ እመነኝ፣ ይሄ የትኩረት አቅጣጫ አስቀያሪ ካጋንንት ነው። ይሄ ደግሞ ቀንድ ያለው እንዲሆን እንዳትጠብቅ። ተግባቢ፣ ጥሩ ቃላት ተጠቃሚ፣ ጥሩ አሳቢ መስሎ ሊመጣ ይችላል። መረቡ የያዘው ሁሉ ህይወት አለው፣ መረቡ ያለው ሁሉ ሰላም አለው፣ መረቡ ውስጥ ያለው ሁሉ በረከት አለው ብለህ እንዳታስብ። መርዝ ያለበት አለ፣ ክፋት ያለበት አለ። ጠላቶቻችሁ መልክ በደንብ አድርጋችሁ እወቁት። ሔዋን ወይም አዳም ፍሬውን በበሉ ጊዜ አይናቸው እንደተከፈተ አንዳንዴ በአገር ሰላም እግዚአብሔርን እያመለካችሁ እያለ to the negative አይናችሁን ይከፍቱታል። አንዳንዱ የሚያቀብላችሁ ለውድቀት ዓለም አይናችሁ እንዲከፈት። ዋናው ነገር አንተ እንደ ክርስቲያን ለክፋት ክፋት አትመልስ፣ ለአመፃ አመፃን አትመልስ እንጂ totally ጠላት የለብኝ የሚባል አሰራር የለም። እኔ ቡዳ ብቻ ነው የሚያሳድደኝ፣ እኔ እንትን ብቻ ነው በእኔ ላይ የተነሳው፣ የጨለማ ኃይላትና ስልጣናት በጌታ በኢየሱስ ስም እያልክ ይሄን የማያልቅ ቡዳ በጠቅላላ ስትቃወም አድረህ በማግስቱ case ኡ ያው ይሆንብሃል። የሰውም እንዳለብህ እወቅ። Check አርግ መንገድህን። እንደዚህ ተኝተህ አልጋህ ላይ ሆነ መንገድን ሰልል ይላል መጽሐፍ። እንዴት ነበር የዛሬ ውሎዬ፣ የሰሞኑ ወዳጅነቴ? እፍ ብለናል። ሰሞኑን እንዴት ነው ግን ይሄ ነገር ቁም ነገር አለው ወይ በል፣ እንደ እግዚአብሔር ቃል ነው ወይ በል፣ የትኩረት አቅጣጫ ተቀይሯል ወይስ እዛው ነኝ በል፣ ምን ያህል distance ርቄያለሁ በል። አልጋ ላይ ሆነ መንገድን ሰልል ይላል መጽሐፍ። አልጋ ላይ ሆነ መንገድን ሰልል ካለ እሷም ደግሞ በመንገድ በጎዳናና በማዕዘን ታደባለች ካለ ትጠብቃለህ። Run.